ሕዝብም የህልውና ትግል ሂደትም ካስገኛቸው ተቋማት መካከል አንዱ ነው። ሰላም ጤና ይስጥልን ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አደረሳችሁ? እንዴት ናችሁ? ከኛ ጋር አለን እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል። እነሆ የዕለቱን መረጃ ወደ እናንተ ይዘን መጥተናል። ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቪዲዮን ስትጀምሩ በ like ጀምሩ ማለት ነው። ለሌሎች የምንደርስ share ና like እያደረጋችሁ አብራችሁን ቆዩ ማለት ነው። ተቋማትን በተለያዩ ቀጠናዎችም የሚገኙ ሀቀኛ የፋኖ አደረጃጀቶች ጋራ በመቀናጀትም የህልውናና እንዲሁም ነጻነት፣ እኩልነት የሚያረጋግጥ ስራንም በማከናወን ላይም ይገኛል። መላው ህዝባችን መሬት ላይም የሚገኘው የትግል ጓዴ እንደሚዘግበውም ትግሉ ጥቂት የማይባሉ ጓደኞቻችን በአርበኝነትም የገበርንበት፣ ንጹሐን ወገኖቻችንም በጅምላ የተጨፈጨፉበት፣ ሀብት ንብረትም መሰረትም ልማቶችም የወደሙበት፣ በርካቶች የተፈናቀሉበት ቢሆንም ዘለቄታዊ ህልውናችን ለማረጋገጥ የሚከፈል መስዋዕትነት መሆኑን ይዘገብልናል። ይህም እንዲህ በእንዲህ እንዳለ የመላው የአማራ ጠቅላይ ግዛቶችም የሚገኙ የፋኖ አደረጃጆች ጋራ ዎቹና የአንድ አታጋይ ተቋም የአማራ የማህወለድ ሂደትም ውስጥም የተፈጠረውንም መደናገር ተከትሎ ከውስጥና ከውጭም ያሉ እንቅፋቶች የትግላችን መጽናኛ ማጠናከሪያ መረህቶች እንደሆኑም እናሳውቃለን ይላል። አማራ እንግዲህ በሁሉም አቅጣጫ ድል እየተቀናጀ ነው። እንግዲህ እግዚአብሔር አምላክ ከተገፉት ጎን ይሁን። እውነት ነው። ብዙ መስዋዕትነት ብዙ ህዝብ ያለቀበት ነው የአማራ ትግል ማለት ብዙ ወንድሞቻቸውን የገበሩበት ነው። ድል ያው ድል መቼም ሳይሰዋ ድል አይገኝም እና ለተሰዉት ወንድሞቻችን እግዚአብሔር አምላክ ነፍሳቸውን በአጸደ ገነት ያኑርልን ነው። ላሉትም ደግሞ እግዚአብሔር ኃይል ብርታት ሰጥቶ እውነት ይሄንን ለአንዴና ለመጨረሻ ይህን የብልጽግና ሰራዊት ለአንዴና ለመጨረሻ እንትን ብሎ ወዳ ሰላምን የምናገኝበትን ቀን ያቀርብልናለሁኝ። እውነት በጣም ያሳዝናል። ከአማራ ፋኖ ጎንደር የተሰጠው መግለጫ ነው ማለት ነው። እና እንግዲህ በምሬ ወዳጆ የሚመራውም ድል ተቀናጅቷል። በጎንደርም በባህር ዳርም እንግዲህ ብዙ ቀጠናዎችን እየተቆጣጠረ ነው ፋኖ ማለት ነው። ወደ ባህር ዳርና ወደ አራት ኪሎ እየገሰገሰ ነው። እንግዲህ ምሬ ወዳጅም ያው እንግዲህ ወደ አማራ ወደ 4 ኪሎ የምንሄድበትን መንገድ እያጨርን እያስተካከልን ነው እያለ መመሪያውን አውጥቷል ማለት ነው። እንግዲህ እግዚአብሔር ከእነሱ ጋር ይሁን። የእውነት ከእውነተኛ ጎን እግዚአብሔር ቁሞ በጣም እንትን ሰላምን ያምጣልን ነው የምለው እኔ። ያው እንግዲህ ደግሞ አሁንም ያው ከባህር ዳር ወደ አዲስ አበባ የሚሄዱትንም መንገደኞችንም እየታፈኑ ነው። እየታፈኑ ሳይፈቱ ዳግመኛ ይታፈናሉ። እኔ እንጃ የኢኮኖሚውም በጣም ያሳዝናል። ማርያምን እኔ ህዝቡ ለምንድን ነው ህዝቡ የተኛው? እኔ ዛሬም ነገም ጥያቄ ህዝቡ ላይ ነው ማለት ነው። ፋኖን ብቻ የሚጠብቁት እንዴ? ለምን ህዝቡ ሳይነሳም? ህዝቡ ተነሳ፣ ተነስታችሁ ሰላማችሁን አውጁ።